ሰላም ጤና ይስጥልኝ የቻናላችን ውድ ተከታታዮች፣ እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎችን እንዲደርሳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩኝ አበይት ዜናዎችን በቅድሚያ፣ ኤርታሌ ጭስ ያዘለ አዲስ ፍንዳታ ተከሰተ። 21 የሃይማኖት አባቶች ለሽምግልና ወደ መቀሌ መግባታቸው ተገለጸ። በሩሲያ ላይ አዲስ ማዕቀብ ለመጣል የአውሮፓ ህብረት መቃረቡ ተሰምቷል። ተገቢውን ህጋዊ መስፈርቶችን ያላሟሉ፣ ቪዛና ጊዜያዊ የመኖሪያ ፍቃዶችን ያላደሱ የውጭ ዜጎች ከሀገር እንዲወጡ እየተገደዱ ነውም ተባለ። መንግስት ለሽብር ተልዕኮ የተመለመሉ ያላቸውን የአይኤስ አባላቶችን በቁጥጥር ስር ማዋሉ ተዘገበ። የኔቶ ኃላፊ ከሩሲያ ጋር የሚደረጉ የንግድ ግንኙነቶች በህንድ፣ በቻይናና በብራዚል ላይ መዘዝ እንደሚያስከትሉ አስታወቁ። በመጨረሻም ኒውዮርክ በከፍተኛ ዝናብ ተጥለቀለቀች የሚሉትን መረጃዎች ይዤላችሁ እስከ መጨረሻው ተከታተሉን። ኤርታሌ ጭስ ያዘለ አዲስ ፍንዳታ ተከሰተ። ከትናንት ሐምሌ 8 ቀን 2017 ጀምሮ በአፋር ክልል ከኤርታሌ እሳተ ገሞራ በቅርብ ርቀት ላይ በሚገኙ ተራራዎች ጭስ ያዘለ አዲስ ፍንዳታ እየተከሰተ ይገኛል። የተከሰተው ጭስ አዘል ፍንዳታው ከዋናው እሳተ ገሞራ በቅርብ ርቀት ላይ ከሚገኙ የተራራ ጫፎች የተከሰተ ነውም ተብሏል። አሁን የተከሰተው ጭስ ያለው ፍንዳታ ራቅ ያለ በመሆኑ በአካባቢው ማህበረሰብ ላይ ምንም ጉዳት አለማድረሱ ተገልጿል። ኤርታሌ የቱሪዝም መዳረሻ እንደመሆኑ የተከሰተውን ፍንዳታ ለማጣራት ወደ አካባቢው ባለሙያዎች ስለመላኩ የአፋር ክልል ቱሪዝም ቢሮ ለኢቢሲ ሲገልጹ ሰምተናል። 21 የሃይማኖት አባቶች ለሽምግልና ወደ መቀሌ ገቡ። በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ ከትግራይ ክልል መሪዎች ጋር ለመወያየት ወደ መቀሌ አመሩ። የሃይማኖት አባቶቹ በአሁኑ ሰዓት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ፣ ከፌዴራልና ከትግራይ ክልል ከተውጣጡ የሃይማኖት አባቶች ከተወካዮች ጋር እየመከሩ ይገኛሉ። ልዑኩ ወደ ትግራይ ያመራው ጠቅላይ ሚኒስትር አብይ አህመድ ትግራይ ወደ ግጭት፣ ወደ ጦርነት እንዳይገባ በሀገሪቱ የሚገኙ የሃይማኖት አባቶች በአስቸኳይ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ካስጠነቀቁ ከ2 ሳምንት በኋላ ነው። ከሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶች በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸውን ምንጮቻችን ገልጸዋል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነት ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለፓርላማው መናገራቸውን የሃይማኖት አባቶቹ በአሁኑ ሰዓት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ፣ ከፌዴራልና ከትግራይ ክልል ከተውጣጡ የሃይማኖት አባቶች ከተወካዮች ጋር እየመከሩ ይገኛሉ። በሩሲያ ላይ አዲስ ማዕቀብ ለመጣል የአውሮፓ ህብረት መቃረቡ ተሰምቷል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ካጃ ካላስ በሞስኮ የነዳጅ ዘይት ምርቶች ላይ የዋጋ ንረትን የሚቀንሱ በህብረቱ አዲስ የማዕቀብ በሩሲያ ላይ በቅርቡ ስምምነት እንደሚደረስ ተስፋ አደርጋለሁ ሲሉ ተናግረዋል። በዩክሬን ጦርነት ምክንያት አዲሱ የቅጣት ማዕቀብ ለሚጣል ሲሆን ለሳምንታት ተይዞ የቆየው ከስሎቫኪያ ጋር የሩሲያን ጋዝ ወደ ሀገር ውስጥ ለማስገባት በተፈጠረው አለመግባባት ውይይት ሲደረግ ቆይቷል። ብራስለስ ውስጥ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ከመጀመራቸው በፊት 18ኛውን የማዕቀብ ፓኬጅ ዛሬ ወይም ነገ ተግባራዊ እንደሚሆን ተስፋ እናደርጋለን ሲሉ ካጃ ካላስ ተናግረዋል። ስለዚህ ዛሬ እንደሚጣል ተስፋ አደርጋለሁ፣ ነገር ግን አሁንም አንዳንድ ስራዎች በሂደት ላይ ናቸው ብለዋል።
የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ እንደ አውሮፓውያን አቆጣጠር በ2027 መገባደጃ ላይ የሩሲያን ጋዝ ወደ ሀገር ውስጥ የሚገቡ ምርቶች ለማቋረጥ ባላቸው እቅድ ላይ ከብራስለስ ጋር ከተነጋገሩ በኋላ የነበራቸውን ተቃውሞ ማንሳት እንደሚችሉ አመልክተዋል። ባለስልጣናቱ እንዳሉት ህብረቱ በዓለም ላይ ወደ ሶስተኛ ሀገራት በሚላከው የሩሲያ ዘይት ላይ ያለውን የዋጋ ማሻሻያ ለማድረግ እቅድ ላይ ለመስማማት መቃረቡንም ተናግረዋል። ተገቢውን ህጋዊ መስፈርቶችን ያላሟሉ፣ ቪዛና ጊዜያዊ የመኖሪያ ፈቃድንም ያላደሱ የውጭ ዜጎች ከሀገር እንዲወጡ እየተገደዱ ነውም ተባለ። የኢሚግሬሽንና ዜግነት አገልግሎት ባወጣው መረጃ በዚህ ድርጊት ውስጥ የሚገኙ ግለሰቦችን የማስወጣቱ ተግባር ተጠናክሮ ይቀጥላል ብሏል። አገልግሎት አሰጣጥ ላይ ችግር የሚፈጥሩ የማጭበርበርና የማታለል ተግባር በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን ገልጿል። በተመሳሳይ 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በህግ እንዲጠየቁ ተደረጉ። 3263 የቪዛና ጊዜያዊ የመኖሪያ ፈቃድ ሳያድሱ የቀሩ ህገወጥ መንገድ ሲንቀሳቀሱ የነበሩ 3263 የቪዛና ጊዜያዊ የመኖሪያ ፈቃድ ሳያድሱ የቀሩ ህገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎችን በመያዝ የክፍያ መመሪያው በሚያዘው መሰረት አስፈላጊውን ውዝፍ ከፍለው ከሀገር እንዲወጡ መደረጉንም ከተቋሙ ትስስር ገጽ የተገኘው መረጃ ያሳያል። መንግስት ለሽብር ተልዕኮ የተመለመሉ ያላቸውን የአይኤስ አባላት በቁጥጥር ስር መዋሉ ተዘግበዋል። በቁጥጥር ስር የዋሉት የሽብር ቡድኑ በሶማሊያዋ ፑንትላንድ ራስ ገዝ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸውና ለቡድኑ ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች እንደሆኑ ዘገባዎቹ ጠቅሰዋል። ተጠርጣሪዎቹ ከተያዙባቸው አካባቢዎች መካከል አዲስ አበባ፣ የኦሮሚያው ሸገር ከተማ፣ አዳማ፣ ሻሸመኔ፣ ጅማ እንዲሁም በአማራ ክልል ኬሚሴ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና ሀረሪ ክልል እንደሚገኙበት ተገልጿል። ቡድኑ ለምልመላና ለጥፋት ተልዕኮ የሃይማኖት ተቋማትን በሽፋንነት ሲጠቀም እንደነበርና ሕዝብን ለአመፅና ሁከት የሚያነሳሱ አስተምህሮዎችን ለማስፋፋት ሙከራ ሲያደርግ ነበርም ተብሏል። የኔቶ ኃላፊ ከሩሲያ ጋር የሚደረጉ የንግድ ግንኙነቶች በቻይና፣ ህንድና ብራዚል ላይ መዘዝ እንደሚያስከትሉ አስታወቁ። ማርክ ሩት እንዳስጠነቀቁት የብሪክስ ሀገሮች ከሞስኮ ጋር የንግድ ልውውጥ ማድረጋቸውን ከቀጠሉ ከፍተኛ ኢኮኖሚያዊ መዘዞች ይኖራሉ ብለዋል። የኔቶ ዋና ጸሐፊ ሞስኮ ከምዕራቡ ዓለም አቀፍ ለማምለጥ የሚረዳው የንግድ ግንኙነት ከፍተኛ መዘዝ እንደሚያስከትል በመግለጽ ከሩሲያ ጋር የጠበቀ ኢኮኖሚያዊ ግንኙነት ላላቸው ሀገራት ጥብቅ ማስጠንቀቂያ ሰጥተዋል። የሩሲያን የጦርነት ኢኮኖሚ በቀጥታም ሆነ በተዘዋዋሪ የሚደግፍ ማንኛውም ሀገር ውጤቱ እንደሚጠብቀው ማወቅ አለበት ሲሉ የኔቶ ዋና ጸሐፊ በብራስልስ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ኒውዮርክ በከፍተኛ ዝናብ ተጥለቀለቀች። ነጎድጓዳማው ዝናብ በኒውዮርክ ከተማና በኒው ጀርሲ ጎርፍ በማስከተል ጎዳናዎችን ወደ ወንዝ፣ የምድር ባቡር ጣቢያዎችን ወደ ፏፏቴ ቀይሯልም ተብሏል። የዛሬው ዜናችን ይህን ይመስል ነበር። በቀጣይ እስክንገናኝ ድረስ ደህና ቆዩን።